የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ፕሬዝዳንት ሳህለወርቅ ዘውዴ፣ ክብርት ዶክተር ሂሩት ካሳው የባህልና ቱሪዝም ሚኒስቴር ሚኒስትር፣ የተከበራችሁ የፌዴራልና የከተማ አስተዳደሩ አመራሮች፣ የጀግኖች አርበኞች ፕሬዝዳንት ልጅ ዳንኤል ጆቴ፣ ክቡራን አባት አርበኞች፣ ውድ የከተማችን ነዋሪዎች፣ ክቡራትና ክቡራን፣ እንኳን ለ125ኛው የአድዋ ድል በዓል በሰላም አደረሰን። እንኳን አደረሳችሁ። እንኳን ስለ አድዋ ስናስብ ከድል ብስራቱም በላይ የመቻል መንፈሱ ይገዝፋል። የአድዋ ልኩ መቻል ነው፣ ወሰኑም አይቻልምን መስበር ነው። የአድዋ ድል ለአፍሪካውያን የነጻነት አክሊል፣ በኢትዮጵያ የተበሰረ የጥቁር ሕዝቦች የድል ኩራት ነው። ፕሮጀክቱ ከ4.6 ቢሊዮን ብር በላይ የተመደበለት የአድዋን ድል የምናከብርበት የአድዋ እሴት የአድዋ ጀግንነት ጥበብ ሕያው ሆኖ ከትውልድ ትውልድ እንዲተላለፍ ማስተማሪያ ይሆን ዘንድ የተሟላ ይዘት እንዲኖረው በማድረግ በፍጥነት በመገንባቱ መንግስት ከመቼውም ጊዜ በላይ ለአድዋ የሰጠውን ታላቅ ትኩረት ያሳያል። አድዋ የህብረ ብሔራዊነት አርማ። ክብር ለአድዋ ጀግኖች። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
በዚህ በዛሬው በ125ኛው የድል በዓል ይህንን የመሰለ ሕዝብ የተሰበሰበበት በመገኘታችንና ይህንን በዓል እንድናከብር እግዚአብሔርም ስለፈቀደልን ሁላችሁም ምስጋና ይገባችኋል። አገራችን ኢትዮጵያ እያደገች ነው። ብዙ መከራ እያሳለፈች ነው። ስለ አድዋ ብዙ መናገር እችላለሁ። እዚህ ላይ ግን መናገር የምፈልገው አገራችንን ለማበጣበጥ የሚፈልጉትን ወደ ጎን ብለን ከአፄ ምኒልክ አንድ ነገር መማር አለብን። ሌላውን የሚያጨቃጭቀንን የሚያከራክረንን በሰላም በመግባባት ቁጭ ብለን እየተነጋገርን ልንፈታው እንችላለን። ያንን ስናደርግ ነው ህዳሴ ግድባችንን እንደጀመርነው የምንጨርሰው። ህዳሴ ግድባችንን እንደጀመርነው እንጨርሰዋለን። አትጠራጠሩ። ወደፊታችን በኢትዮጵያ ውስጥ ምርጫ ይኖራል። ያንን ምርጫ ህዝቡ በሰላም እንደ አፄ ምኒልክ እንደ አባቶቹ ማሳለፍ በጥሞና ምርጫውን ማካሄድ ይኖርብናል።
ሁላችሁም እንኳን ለዚህ ታላቅ የድል ቀን መታሰቢያ በዓል በሰላም አደረሳችሁ ለማለት እፈልጋለሁ። የአድዋ ድል የኛ የሁላችንም የኢትዮጵያውያን ድል ብቻ ሳይሆን የመላ አፍሪካ ሕዝቦችና በቅኝ ግዛት ስር ለወደቁ ሌሎች ጭቁን የዓለማችን ሕዝቦች ድል ጭምር ነበር ስንል በምክንያት ነው። ይህ ትውልድ ከሀገር በላይ ምንም እንደሌለ በሚገባ ማወቅ አለበት። በያለንበት ሙያ ዘመኑ የሚጠይቀውን መስዋዕትነት ለመክፈል መዘጋጀት አለብን። እኔ የኔ የሚለው በጥበብና በማስተዋል የተደገፈ ዘመኑን የዋጀና ዘመን ተሻጋሪ ታሪክ መስራት አለበት። ፍቅርንና ወንድማማችነትን፣ ህብረትንና መደጋገፍን ከቀደምት ጀግኖች አባቶችና እናቶቻችን በተጨባጭ መማር አለብን።
በአራቱ ማዕዘናት ያላችሁ ውድ ኢትዮጵያውያን፣ ዳር ድንበራችንን እያስከበራችሁ ያላችሁ የመከላከያ ሰራዊት አባሎቻችን፣ በገጠሩ ያላችሁ ገበሬዎች፣ ሰራተኞች፣ ተማሪዎች፣ ምሁራን፣ ሴቶች፣ ወጣቶች፣ በያላችሁበት ውድ ኢትዮጵያውያንና ትውልድ ኢትዮጵያውያን እንኳን ለ125ኛው የአድዋ ድል በዓል በደህና አደረሳችሁ አደረሰን። የአድዋ ድል መንፈስ ዛሬ ከመቼውም ጊዜ በላይ በሚያስፈልገን ወቅት ላይ እንገኛለን።
የአድዋ መንፈስን እስከተላበስን ድረስ በየጊዜው የሚያጋጥሙንን ችግሮች ለመፍታት የሚሳነን አይሆንም። የአድዋ ድል ምስጢሩ ኢትዮጵያውያን የነበራቸው አንድነትና መተሳሰብ፣ ጽናትና አይበገሬነት፣ ከሁሉም በላይ ደግሞ ለኢትዮጵያ የነበራቸው ፍቅርና ታማኝነት ነው። ይህንን ዘላለማዊ ማድረግ ይኖርብናል። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ፣ ይጠብቅ። ኢትዮጵያችን ታፍራና ተከብራ ለዘላለም ትኑር። አመሰግናለሁ።